ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 16 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጀልባ መገልበጥ አደጋ ቢያንስ 21 ኢትዮጵያውያን ሕይወት ማለፉ ተነግሯል። የህወሓቱ ዋና ሰው ጌታቸው ረዳ ስለነ አረጋ ከበደና ስለ ራያ ወረራ ማብራሪያ ሰጥተዋል። ከአብይ ጋር ስላላቸው ግንኙነትም ሲናገሩ ተደምጠዋል። ትሰሙታላችሁ። ፋኖ በሰሜን ወሎ ያሉ ወረዳዎችን ሙሉ በሙሉ በሚባል ደረጃ መቆጣጠሩ ተነግሯል። ግስጋሴው ከፍ ብሏል። የብልጽግና አገዛዝ ተወዳጁን ተዋናይ አማኑኤል ሀብታሙን ማፈኑ ተሰምቷል። ለምን ታሰረ የሚለው ጉዳይ እያነጋገረ ነው። አማኑኤልስ ምን አለ የሚለውን ይዘናል። ዝርዝር አለን። የሰሜን ኮሪያ ባለስልጣናት በኢራን ጉብኝት ላይ መሆናቸው እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጀልባ መገልበጥ አደጋ ቢያንስ 21 ኢትዮጵያውያን ሕይወት ማለፉ ተነገረም። ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ተገልብጣ ህጻናትና ሴቶችን ጨምሮ ቢያንስ 21 ኢትዮጵያውያን መሞታቸውን ዓለም አቀፉ የፍልሰት ድርጅት አይኦኤም ገልጿል። አደጋው የደረሰው ከትላንት በስቲያ ሚያዝያ 14 ቀን 2016 ዓ.ም ምሽት ላይ ወደ ሳውዲ አረቢያ መግባት የተሳናቸውን 77 ኢትዮጵያውያን ከየመን የባህር ዳርቻ አሳፍራ በመመለስ ላይ የነበረች ጀልባ በጅቡቲ የባህር ዳርቻ አካባቢ በመገልበጧ እንደሆነ የፍልሰት ድርጅቱ የኢትዮጵያ ቃል አቀባይ ኬቪራይ ለአሜሪካ ድምፅ ተናግረዋል። በአደጋው መሞታቸው ከተረጋገጠው 21 ፍልሰተኞች በተጨማሪ ሌሎች 23 ኢትዮጵያውያን እስካሁን ማግኘት እንዳልተቻለም ቃል አቀባዩ አመልክተዋል። በአሁኑ ሰዓት የዓለም አቀፉ የፍልሰት ድርጅት የጅቡቲ መምሪያ መስሪያ ቤት ከጅቡቲ የባህር ጠረፍ ጠባቂዎችና ከአካባቢው ባለስልጣናት ጋር በመሆን በአደጋው የጠፉትን ፍልሰተኞች የማፈላለግ ስራ በማከናወን ላይ እንደሚገኙ ጠቁመዋል። ፋኖ በሰሜን ወሎ ያሉ ወረዳዎችን ሙሉ በሙሉ በሚባል ደረጃ መቆጣጠሩ ተነገረም። ፋኖ በሁሉም የአማራ ግዛቶች መዋቅሩን እያደራጀና እያሰፋ ሲሆን፣ በአንጻሩ ደግሞ ብልጽግና ነባር መዋቅሩ እየተሸረሸረና እየተዳከመ ነው። የፋኖ ኃይሎች ገጠራማውን የአማራ ምድር ዋና መቀመጫቸው በማድረግ የብልጽግናን ጦር በደፈጣና በፊት ለፊት ውጊያ እያመናመኑ ይገኛሉ። በተጨማሪም መዋቅሩን ከቀበሌ እስከ ወረዳ ድረስ በማፈራረስ ከሰፊው የአማራ ሕዝብ ጋር ያለውን ግንኙነት እያጠናከረ ነው። አስተዳደራዊ መዋቅሩንም እያሰፋ ነው። ብልጽግና በአንጻሩ ከተሞች ላይ ብቻ በከፊል ተንጠልጥሎ የቀረ መዋቅሩን ለማቆየት እየተጣጣረ ነው። በወሎ እዝ የላስታ አሳምነው ጽጌ ክፍለ ጦር ዋና አዛዥ 50 አለቃ ወንድሙ ማሩ በላስታ ምድር ሰፊ ግዛት እየተቆጣጠሩ መሆኑን ተናግሯል። ከላስታ እስከ ሰቆጣ የተስፋፋ ቦታን መያዛቸውን የሚናገረው ዋና አዛዡም ላስታ ስር ካሉ ከ26 ቀበሌዎች አንዱን ብቻ ነው ያልተቆጣጠር ነው ብሏል። አይና ቡግና፣ ላስታ፣ ጋጅብላ፣ ጋሸና፣ ግዳን፣ ዳህና፣ ሰቆጣ፣ ኩልመስት፣ ገነተ ማርያም፣ መቄት፣ ጋዞ፣ ዋድላ ደላንታ ወረዳዎችንም ይዘናል ብሏል። በእነዚህ ወረዳዎች የተወሰኑትን ከነ ወረዳ መቀመጫቸው የተቀሩትን ደግሞ ከወረዳው መቀመጫ ውጭ ያሉትን ተቆጣጥረናል ሲል አስረድቷል። የብልጽግና መዋቅር አፍርሰን አዲስ አስተዳደር እያዋቀርን ነው የሚለው አዛዡም ውሃና መብራትን ጨምሮ መሰረታዊ አገልግሎቶችን ለማህበረሰቡ እያደረሱ መሆኑን ገልጿል።
በላስታ አካባቢ አሁናዊ ሁኔታ እንግዲህ እኛ አካባቢ አሁን በጣም ከፊት ከነበረው እንቅስቃሴ አሁን እጅግ በጣም ሰራዊት ቁጥሩም በከፍተኛ ሁኔታ እየጨመረ ይገኛል። ቦታዎቹንም በከፍተኛ ሁኔታ እያስፋፋን እንገኛለን። በተለይ እኛ የነበርነው አይና ቡግና እና ላስታ አካባቢ ጋዝ ጊብላ ከፊል ቦታዎች አካባቢ ነው የነበርነው። አሁን ጋዝ ጊብላ ወረዳም አልፈን ወደ ሰቆጣ ዙሪያም ወደ ድሃና አካባቢም ወደ ጊዳን አሁን ጊዳን ከከተማው እዛው ጊዳን ወረዳው ከመቀመጫ ውጭ ያሉትን ቀበሌዎች መያዝ ችለናል። አሁን ባለው ሁኔታ ኩልመስክ አካባቢም ጠላት የተወሰነ ማስፋፋት አድርጎ ነበር። አሁን ግን እነ ገነተ ማርያምን እነ ጠፈላማ የሚባሉት አካባቢዎችን እሱን ጭምር እያስለቀቅነ ላስታ ወረዳን ከአንድ ቀበሌዎች 26ቱን ቀበሌ በቁጥጥራችን ስር ይገኛል። እዛ መቄት አካባቢ አሁን ሙሉ በሙሉ በሚባል ደረጃ መቄት ዋና ከተማው ካልሆነ በስተቀር ሙሉ የገጠር ቀበሌዎቹ ሙሉ በሙሉ በእኛ ናቸው ማለት ይቻላል። ጋዞ ወረዳ ስታይሽ ማለት ነው።
ጋዞ ወረዳም ሙሉ የገጠር ገጠራማው አካባቢ የኛ ሰራዊት የተንቀሳቀሰ ይገኛል። ዋርላ ደላንታ ወይም ኮን የሚባለው አካባቢ እሱም ሙሉ በሙሉ በእኛ ነው። ዋርላ አሁን በቅርብ ሰዓት እንግዲህ ውባንተ ብርጌድ ላስታ አሳምነው ክፍለ ጦር ውባንተ ብርጌድ በቅርቡ ያቋቋም ነው። እሱም እዛ አካባቢ ላይ ጥሩ ስራ ሰርቷል። ባለፈው እንደዘገባችሁት በጽናት ሻለቃ ተብሎ የተዘገበው ውባንተ ብርጌድ ነው እንግዲህ ያን ስራ የሰራው ማለት ነው። እሱ አካባቢም ጥሩ ጋሸናም ከተማዋ ላይ ብቻ ዙሪያዋን ከቦ ይገኛል። ሌላው ገጠራማው ክፍል ከጋሸና 5 ኪሎ ሜትር በመኪና መንቀሳቀስ አይችልም። ካላስታ ላሊበላ ከተማ አስተዳደር ወደ ገጠራማው አካባቢ ወይም ወደ ላስታ ዙሪያ ለመንቀሳቀስ 1 ኪሎ ሜትር በእግሩ መንቀሳቀስ የማይችልበት ሁኔታ ላይ ነው የሚገኘው። Still አሁን በቅርቡ እንኳን ከተማ ውስጥ ገብተን ምንሻዎቹን እዛው ከሱ ስር ፈልቅቀን አፍነን እስከ መውጣት ደርሰናል። ትጥቆችን በእኛ አካባቢ ያለው ሁኔታ እንግዲህ ይሄ ነው። አይና ቡግና ያው እንደተለመደው ሙሉ ከወረዳ ከዋና ከመቀመጫው ጀምሮ ሙሉ በሙሉ ወረዳው በእኛ ነው። ይሄን ሁሉ በያዝናቸው አካባቢዎች አሁን የቀበሌ አስተዳደር፣ የወረዳው አስተዳዳሪ እኛ ባለንበት እየሾም ህዝቡ እንደተለመደው የፍትህ አገልግሎት እንዲያገኝ፣ እርዳታው ወይም ሴፍትኔት የሚባለው በተለመደው አቋም እንዲቀጥል፣ ለ2 ዓመት ለ3 ዓመት ውሃ ከልክሎት የነበረው ወይም ቧንቧ ተቋርጦ የነበረውን በእኛ በፋኖ ጥገና በማሰራት አሁን ህብረተሰባችን ውሃ እንዲያገኝ፣ መብራት ከ3 ዓመት ከጁንታ ጀምሮ መብራት ያልነበራቸው ቀበሌዎችን መብራት እንዲገባ በማድረግ ላስታ አሳምነው ክፍለ ጦር ይሄን ስራ እየሰራ ይገኛል።
አቶ ጌታቸው ረዳ ራያን የወሰድነው እነ አረጋ ከበደ ፈቅደው ነው ሲሉ ተሰሙም። የህወሓቱ ጌታቸው ረዳ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ በራያ አካባቢዎች ላይ የፈጸሙትን ወረራ ከአብይ አገዛዝ ጋር ተስማምተን የፈጸምነው ሲሉ በድጋሚ አረጋግጠዋል። የፈጸሙትን ወረራ ግጭት በሚል ተራ ቃል ሊያልፉት የሞከሩ ሲሆን በአብይ የሚታዘዙት እነ አረጋ ከበደ ከወረራው በኋላ ለአንዴና ለመጨረሻ ጊዜ ያወጡትን መግለጫም መሬት ላይ ያለውን እውነታ ያላገናዘበ ነው ሲሉ ተችተዋል። ይህ ማለት ደግሞ ከአለቃችሁ ጋር ተስማምተንና እናንተም አምናችሁበት የፈጸምነውን ወረራ ለማስተባበል አትሞክሩ የሚል መልእክት አለው። አቶ ጌታቸው ይህንን ሲያጠናክሩም ህጋዊ ያልሆኑ ያሏቸው የአማራ አስተዳደሮች ለማፍረስ ከፌዴራል መንግስቱና ከአማራ መንግስት ጋር ጭምር እየሰራ ነው ብለዋል። በዚህ ንግግራቸው ውስጥም ህወሓት በራያ አካባቢዎች የፈጸመውን ወረራ መቀሌ የተመላለሱት እነ ይርጋ ሲሳይና ሰማ ጥሩነህ ፈርመው የወሰኑት መሆኑን ነው ጌታቸው የጠቆሙትም። በተጨማሪም ይህ በወልቃይትና ጠለምት ያለውን የአማራ ክልል አስተዳደር ከብልጽግና ጋር ሆነው እንደሚያፈርሱት ማሳያ ነው። ምንም እንኳን በወልቃይት ያለው የነ ኮሎኔል ደመቀ ዘውዱ አስተዳደር ዝግጁ ሆኖ የሚመጣውን ለመመከት እየጠበቀ ነው ቢባልም ጌታቸውም ይህ እንዳይሆን የሚፈልጉ አካላት እንዳሉ እናውቃለን ሲሉ ተደምጧል። ይህም ማለት ከነአረጋ ከበደ ጋር አብረን እየሰራን ነው ስላሉ እንዲፈርስ ፍላጎት የላቸውም የተባሉት በተደጋጋሚ አስተዳደሩን አናፈርስም የሚሉት እነ ኮሎኔል ደመቀ ዘውዱ መሆናቸው ጥርጥር የለውም። ጌታቸው አክለውም ባለፉት ቀናት ትግራይን እያስተዳደረ ያለው ህወሓት ከብልጽግና ፓርቲ ጋር ሊዋሃድ ስለመሆኑ የወጡ ሪፖርቶች ፍጹም ሐሰት ናቸው ሲሉ አስተባብለዋል። በቅርቡ የተደረገው ንግግር ከውህደት ጋር የተያያዘ አይደለም። የቅርብ ጊዜ ንግግራችን የፕሪቶሪያውን ስምምነት ተግባራዊ ስለማድረግ ነው። ውህደት አጀንዳ ሆኖ አያውቅም ሲሉ ጌታቸው ተናግረዋል። ብልጽግናና ህወሓት ስልጣናቸውን ለማስጠበቅ ሲሉ ከ1 ሚሊዮን በላይ ህዝብ በጦርነት ካስጨረሱ በኋላም አብረው ስለመስራት እያወሩ ይገኛሉ። ከአብይ ጋር ስላላቸው ግንኙነት በቢቢሲ የተጠየቁት አቶ ጌታቸው ጥሩ የስራ ግንኙነት ነው ያለን፣ የራሳችን የሆነ ልዩነት አለን፣ በተለያዩ ጉዳዮች ላይ የተለያዩ አመለካከቶች አሉን ሲሉ ተደምጠዋል። ይህ የአቶ ጌታቸው ንግግር ራያና ወልቃይትን ህወሓት በድጋሚ እንዲወስድ የሚያደርግ መሆኑን እያሳየ ነው። ከዚያ በዘለለ ግን በመሰረታዊነት የሚያስማማቸው አብሮ የሚያሰራቸው ነገር እንደሌለ እሙን ነው።
የብልጽግና አገዛዝ ተወዳጁን ተዋናይ አማኑኤል ሀብታሙን ማፈኑ ተሰማም። ተወዳጁ የቲያትርና የፊልም ባለሙያ አማኑኤል ሀብታሙ ትላንት 11 ሰዓት ገደማ በብልጽግና አገዛዝ መታፈኑ ተሰምቷል። አርቲስቱ እብደት በህብረት የተሰኘውን የአንድ ሰው ተውኔት በእስራኤል ሀገር ለማሳየት ሲጓዝ አዲስ አበባ ቦሌ ኤርፖርት ውስጥ መታፈኑ ነው የተነገረው። ያሬድ ሹመቴ አርቲስት አማኑኤል ከመታሰሩ በፊት ደውሎ ነገረኝ ያለውን በማህበራዊ ትስስር ገጹ እንዲህ አስፍሮታል። አስቸኳይ ነው፣ ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል። እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱም ሊያልፍብኝ ነው ይላል አማኑኤል። ያሬድ ለምን ብሎ ሲጠይቀውም የሚከተለውን መልስ ሰጥቷል። እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት። ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘው እንዳቆዩኝ ነው ሲል ይገልጻል። ታዲያ ከኤርፖርት የታፈነው አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ እንደሚገኝ ታውቋል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሁን ያፈኑት ፖሊሶች ምንም አይነት መረጃ እንዳልሰጧቸው ገልጸዋል። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጅ አዲስ ባለ አንድ ሰው የሙሉ ሰው ቲያትሩን እስራኤል ሀገር ለሚገኝ ተመልካቾች ለማድረስ በጉዞ ላይ ሳለ ትላንት ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ታፍኖ ወደ ማጎሪያ ተወስዷል። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ ነስ ጽዮና በተባለ ከተማ ትልቅ ቲያትር ቤት የፊታችን ሐሙስ ቲያትሩን ለማቅረብ ዝግጅቱን አጠናቆ አይሮፕላን ለመሳፈር አየር ማረፊያ ደርሶ ነበር። ከ400 በላይ ተመልካቾች ትኬቱን በቅድሚያ ቆርጠው በጠቅላላው ከ750 በላይ ተመልካቾች የሚታደሙበትን ዝግጅት ለማቅረብ በጉጉት እየተጠበቀ በድንገት ምክንያቱ ባልታወቀ ሰበብ ለእስር መዳረጉ ነው የተሰማው። አገዛዙ ከወራት በፊት እያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶች ከመድረክ እንዲወርዱና እይታቸው እንዲስተጓጎል ማድረጉ ይታወቃል። በሀገሪቱ ሕዝብ ላይ መከራን ያበዛው ይህ አገዛዝ ጭፍጨፋውና ጭቆናው እንዳይጋለጥ ፖለቲከኛና ጋዜጠኛን ብቻ ሳይሆን ኪነ ጥበብንና የኪነ ጥበብ ባለሙያን ጭምር እያፈነ ይገኛል። የሰሜን ኮሪያ ባለስልጣናት በኢራን ያልተለመደ ይፋዊ ጉብኝት አደረጉም። በዓለም አቀፍ ንግድ ሚኒስቴር የሚመራ የሰሜን ኮሪያ የልዑክ ቡድን በኢራን ያልተለመደ ይፋዊ ጉብኝት እያካሄደ መሆኑን ሮይተርስ ዘግቧል። ሰሜን ኮሪያና ኢራን ሚስጥራዊ የሆነ ወታደራዊ ግንኙነት እንዳላቸው ይገመታል። ዘገባው የሰሜን ኮሪያን ቴሌቪዥን KCNAን ጠቅሶ እንደዘገበው ከሆነ በዓለም አቀፍ የኢኮኖሚ ግንኙነት ሚኒስተር ዮን ጆንግ ሆ የሚመራው ልዑክ በትላንትናው ዕለት ከፒዮንግያንግ ወደ ቴህራን አቅንቷል። ሰሜን ኮሪያና ኢራን ሚስጥራዊ በሆነ መንገድ በባሊስቲክ ሚሳይል ፕሮግራም ላይ በመተባበር ምናልባትም የቴክኒክ ባለሙያዎችንና ምርት በመቀያየርም ለረጅም ጊዜ ይጠረጠራሉ። ከወራት በፊት ኢራን በዩክሬን እየተዋጋች ላለችው አጋሯ ሩሲያ ባሊስቲክ ሚሳይል አሳልፋ ሰጥታለች የሚል ዘገባዎች ሲወጡ ነበር። በተመሳሳይ ሰሜን ኮሪያም ለሩሲያ የከባድ መሳሪያ ተተኳሽና ሚሳይል በመስጠት መጠርጠሯ ይታወሳል። ነገር ግን ኢራንም ሆነች ሰሜን ኮሪያ ለሩሲያ የጦር መሳሪያ አልሰጠንም ሲሉ አስተባብለዋል። የኢራኑን የልዑክ ቡድን የሚመሩት የን ሀገሪቱ ከሶሪያ ጋር ባላት ግንኙነት ዙሪያ ሲሰሩ የነበሩ ናቸው ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።